God, oh my God! እሳት ነው እሳት፣ እዩት እሳት።
Video maker.
አዎ ጓደኞቼ፣ የእሳት ቃጠሎ ጫካ ተቃጥሏል። እንግዲህ እዛ አካባቢ ያሉ ቤቶች ይትረፉ አይትረፉ አሁን ማወቅ አይቻልም። ከኛ ሰፈር ትንሽ ቅርብ ነው። ጭሱ እየመጣ ነው ወደዚህ። በስመ አብ፣ ገና አሁን ነው እሳት አደጋ ራሱ ሲጮህ የሰማሁት። ግን ብዙ ሰው አላወቀም። አሁን የመኝታ ሰዓት ነው፣ bed time ነው። ብዙ ሰው አላወቀም። እኔ ውጭ ስለነበርኩ ነው ከልጆቼ ጋር አጋጣሚ ሲጀምር ነው ከዛ ጋር ሆኜ ያየሁት። ሩቅ ነበር የሚመስለው። እኔ እዛ ወደ ላይ ነበርኩኝና እየቀረብኩ እየቀረብኩ ሲሄድ ጭሱ በቃ ወደዚህ ራሱ ሰፈራችን በጭስ ታፍኗል። እንደምታዩት ጭሱ እየመጣ ነው። Oh my God! ጫካ ጋር ነው የሚመስለው። እንግዲህ እዛ ጋር አንድ ጫካ አለ። ከዚህ በፊት ወጣቶች teenager ኦች ለኩሰውት እንደዚህ በጣም ብዙ ከፍተኛ ጉዳት ያደረሰ ጉዳት አድርሶ ነበር፣ ደኑን ማለት ነው አቃጥለው። ይሸታል። Yeah፣ በጣም ቅርብ ነው። አሁን እንግዲህ ያው መረጃው አሁን የለኝም። ይሄ አሁን በቃ በሰዓቱ ነው እንግዲህ እችን ቪዲዮ ልቅረጽላችሁ ብዬ ነው። አሁን ደግሞ በምን ምክንያት እንደተነሳ ያው ዜና ሲለቀቅ ነው የምናውቀው። ለጊዜው ግን አሁን በቃ ይሄ እሳት እንዴት እንደሚቆም በሄሊኮፕተር ነው እንግዲህ የሚያቆሙት። ከላይ ካልሆነ አስቸጋሪ ነው። ጫካ ነው፣ ዳገት ላይ ነበር በፊት። የአሁኑም እዛ ቦታ ላይ ይመስላል አቅጣጫው። እንግዲህ ያለውን ነገር አሳውቃችኋለሁ፣ ማሳውቃችሁ ይሆናል ጓደኞቼ። በጣም oh my God፣ በጣም አስቸጋሪ ነው። ባለፈው በ storm በአውሎ ነፋስ ስንታመስ ነበር። አሁን ደግሞ ወደ እሳት ገባን። ከበሽታው ደግሞ ተንፈስ ስንል ማለት ነው። እስኪ ወደዚህ ወደዚህ ላድርገው ትንሽ ከፍ ካልኩኝ ቀረብ ነገር ሲል አያችሁት? በስማም፣ እንግዲህ ይሄ የኛ ሰፈር ነው። ይሄው ከኛ ሰፈር ወደዚህ ማለት ነው። በጣም ቅርብ ነው። በመኝታ ቤት መስኮት ደግሞ እንዴት እንደሚታይ ያሳያችኋለሁ ማለት ነው። Wow፣ በስማም፣ በጣም ቅርብ ነው። ወይ ማማ ሂጂ ግቢ don't worry። እሺ ማማ፣ ወደዚህ አይመጣም። No, no. ግቢ ወደ ቤት በቃ። Wow፣ በጣም አስቸጋሪ ነው። ማታ ነው ግን እነዚህ ወጣቶች ነበሩ አንድ ጊዜ። ያው እሳቱ በጣም የተዛመተ ነው። ሲጀምር ጭስ ነበር። እኔ እያየሁት እኮ ነው። በደቂቃ ነው በቃ እንደዚህ ነው እንደ ይሄ ልሂድ እዛ ጋር ልምጣ። እሺ ሳዱዬ፣ እኛ ከ swimming class ነው የምንመጣው። ነይ ማሚ፣ ገባሽ? ግቢ በቃ መጣሁ። Swimming lesson ነበራቸው እነ ሳዱ። ከዛ እየመጣን ነው አጋጣሚ ያየሁት። ብዙ ሰው አላወቀም። የሚገርማችሁ oh my God፣ አያችሁት? በስማ በዚህ ጋር ደግሞ በጣም ነው የሚታየው። እንዴ ቅርብ ነው ይሄ ነገር። አንተ የቱ ጋር ነው ይሄ? Wow፣ ኦ ደኑ ነው እንዴ? ደኑ ነው ይሄ፣ ጫካው ነው። አያችሁት? የትም ቢሆን የሆነን ነገር ማምለጥ አይቻልም። አውሮፓ የለም፣ አፍሪካ የለም፣ ምን የለም። Oh my God፣ በጣም እየጨሰ ነው። በጣም እየተቀጣጠለ ነው። እንዴት ነው ማሳያችሁ? የት ነው ባካችሁ? በቃ ጫካው ነው ሊሆን የሚችለው። Oh my God፣ ትንሽ ማታ ነው አሁን 20 ሰዓት ነው። ብዙ ማታ አይደለም፣ ገና ነው፣ bed time ነው። እስቲ ወደዚህ ጋር በጣም ጭሱ መጣ። በስማም አያችሁት? Oh my God, oh my God። ግቡ በቃ መጣው እኔ። በጣም አስቸጋሪ ነው። በጣም አስቸጋሪ ነው። በጣም አስቸጋሪ ነው። Yeah፣ በጣም ሰው አላወቀም ገና።
በስመ አብ፣ እንዳለ በጭስ ነው የታፈነው። ግን ያው ወደ ቤቶች ጋር ምናምን እንዳይሄድ ቶሎ control ማድረግ አለባቸው። እንግዲህ ከላይ በሄሊኮፕተር ካላጠፉት በስተቀረ እንዴት እንደሚሆን በስማ በጣም አስቸጋሪ ነው። እንግዲህ ያለውን ነገር መረጃ አሰባስቤ ደግሞ የማሳውቃችሁ ይሆናል። አሁን ምንም ማወቅ አይቻልም። ዜና ላይ ያው ቆየት ብለው ይለቁታል። ምን አይነት ውድመት እንደአስከተለ፣ በምን ምክንያት እንደተነሳ የማሳውቃችሁ ይሆናል። ውድ ተመልካቾቼ ግን አሁን ለጊዜው ይሄንን ላሳያችሁ ብዬ ነው ለእናንተም ያየሁትን ነገር። እና እግዚአብሔር በምሕረቱ ያስበን ወዳጆቼ፣ ጓደኞቼ፣ ውድ ሀገሬ ልጆች ማለት ነው። ዓለም ተጨንቃለች በአሁን ሰዓት እና በቃ ከእግዚአብሔር ውጪ ሌላ ማንም ምንም መፍትሄ የሚያመጣ የለም። እና የፈለገው ሀያላን ሀገር ቢሆን ምን ቢሆን ምን ቢሆን በቃ
እዚህ ነው የሚታየው።
ያ ምንም ማድረግ አይችልም። ኃያል እግዚአብሔር ብቻ ነው። ኃያል መድኃኔዓለም የድንግል ልጅ ብቻ ነው። ኃያል ኢየሱስ ክርስቶስ ነው እና ሁል ጊዜም መፍትሄ ከሱ ነው እና መፍትሄ ይስጠን። ዓለም ተጨንቃለች፣ ዓለም ተጨንቃለች ወገኖቼ። በአንድ ላይ ሆነን ልንጸልይ አቤት እግዚኦ ልንል ይገባናል። አቤት ሆይ በቃ በለን፣ አቤት ሆይ በቃችሁ በለን። በምን ሰዓት ምን እንደሚመጣ ማወቅ አይቻልም።
በጣም በጣም ብዙ ሰው ነው የሚሞተው።
Yeah፣ ሰውም ይሞታል። Yeah፣ ቤትም በጣም ነው በንብረትም ላይ በጣም ከፍተኛ yeah ሰውም ይሞታል።
አንድ ቤት ብቻ አይደለም። ከሆነ ከሆነ
እዛ አካባቢ እኮ ቤቶች አሉ። እዚህ ሀገር ደግሞ ዳገት የለም ምን የለም፣ ሁሉም ቦታ ቤት ነው ያለው። ያልሰሩበት ቦታ ጥቂት ነው። ያው የምታዩት እንዳለ መብራቱ ቤት ነው። ከፍ ያለውን ከፍ ያለ ቦታ ይሰሩታል፣ ዝቅ ያለውን ዝቅ ያለ እንደየእንትኑ ተጠቅሞበታል ሁሉንም ማለት ነው። እና እዚህ ጋርም አሁን ቤቶች አሉና እንደምታዩት ነው እንግዲህ በጣም አስቸጋሪ ነው። እንግዲህ እግዚአብሔር ይሁነን፣ እግዚአብሔር ይሁነን። እስቲ በዛ በኩል ደግሞ ሆኜ በመስኮት በኩል ለመቅረጽ ሞክራለሁኝ። ተመልካቾቼ በጣም ይገርማል። ሰው ባልዋለበት ነው። እኔ አሁን ቶሎ ገብቼ ቤት ውስጥ ለማረፍ ምናምን ነበር።
Live ነው ወይ ቪዲዮ?
No, ቪዲዮ ነው፣ ቪዲዮ ነው። ሳድዬ ያው upload አድርገን እንለቅላቸዋለን። ምክንያቱም ትምህርት ልንወስድ ይገባል። የፈለገው ሀያል ሀገር ነው፣ የፈለገው እንደዚህ ነው ብሎ ነገር የለም። በአሁን ሰዓት ዓለም ተጨንቃለች። እዚህ ጋር በጦርነቱ፣ እዚህ ጋር በበሽታው፣ በቃ እዚህ ጋር በንፋስ፣ በአውሎ ንፋስ፣ ባለፈው አሁን በአውሎ ንፋስ በጣም ከፍተኛ ጉዳት ደርሷል። ሰው ሞቷል። እንደነገርኳችሁ ነው እና እንደውም እግዚአብሔር መልሶልን ነው እንጂ በጣም አስቸጋሪ ነው። አሁን ደግሞ ያው እንደምታዩት አሁን ደግሞ እሳት ነደድ እያሳየዋችሁ ነው እንግዲህ live በሉት በቃ ቀጥታ። እና በጣም አስቸጋሪ ነው። እግዚኦ በሉ፣ እግዚኦ በሉ፣ እግዚኦ በሉ። እኛ እንኳን በእምነታችን ቢያንስ እምነት ያለን ሰዎች ነን፣ በፈጣሪ የምናምን ሰዎች ነን። አዎ ዝጋው አንዴ። በእምነት እምነት ያለን ሰዎች ነን፣ በፈጣሪ በእግዚአብሔር የምናምን ሰዎች ነን እና እባካችሁ ፈጣሪ በቃ ይበለን፣ እኛም እንመለስ። የእኛ ኃጢአት ብዛት ነው ይህን ሁሉ ነገር ያመጣብንና እኛም እንመለስ ውዶችዬ። በጣም አስቸጋሪ፣ በጣም አስቸጋሪ ጊዜ ነው። በጣም ያሳዝናል። አሁን በዚህ ሰዓት በማታ መሆኑ ደግሞ በጣም ይከብዳል። ከዚህ በፊት teenager ኦች ነበሩ እዛ ጋ ሄደው ለኩሰው እንደዚህ ጉዳት ያደረሱት። ወጣቶች በጣም ያስቸግራሉ፣ መኪና ይሰብራሉ። በጣም የቆመ መኪና እንደዚህ ይሰብራሉ። በየሰፈሩ ብዙ ጉዳቶችን ያደርሳሉ። ያው ለሕግም ምንም እድሜያቸው underage ስለሆኑ ወደ ሕግም አይቀርቡም። ያው ቤተሰቦቻቸው ናቸው ተጠያቂ የሚሆኑት። ግን በቃ በጣም አስቸጋሪ ነው ውዶች፣ አያድርስ ነው። ስልክ ገብቶ ነው እና አያድርስ ነው። ምንም ማድረግ አይቻልም። Underage የሆኑ ልጆች ያው life ኣቸው ለ life ኣቸው ጥሩ አይደለም future፣ ግን በአሁን ሰዓት ምንም ሊደረጉ አይችሉም እና በጣም ብዙ ከፍተኛ ጉዳትን እያደረሱ ነው የሚገኙት ወጣቶች ታዳጊዎች ማለት ነው። እና እንግዲህ ዛሬ ደግሞ በምን ምክንያት እንደሆነ ይሄኛው ደግሞ የተነሳው የምናውቀው ነገር የለም። Still እንዳልኳችሁ አሳውቃችኋለሁ። እንግዲህ እግዚአብሔር ይመልስልን፣ እግዚአብሔር ያጥፋው። እንግዲህ ሁሉም የፈጣሪ ፍጥረት ነውና ነጭ ሆነ ጥቁር ሆነ ምን ሆነ የፈጣሪ ፍጥረት ነው። ሁሉንም የፈጠረው ፈጣሪ ነውና ለማንም ጥሩ ነገር ነው የምንመኘውና እግዚአብሔር ይርዳን፣ ይሄን እሳት ያጥፋልን። ጸልዩ፣ ጸልዩ፣ ጸልዩ። ሁላችሁ ሰላም ሁኑልኝ። አሳውቃችኋለሁ ያለውን ነገር ማለት ነው። ቻው፣ bye bye።